ከእኛስ ጋር ብታድር፣ ከእኛ ጋር እርፍ ለነገ ብትሄድ አሉት። አያችሁ፣ እንዲህ ነው። እኛ ዛሬ ማንኛውንም ሰው በቤት የተቸገረ እግዚአብሔርን ብሎ የመጣ ሰው ሲቸገር ስንረዳው ማን አብሮን ይገባል ማለት ነው? አምላካችን ኢየሱስ ክርስቶስ። አብርሃም ምንድን ነበረ? እንግዳ ተቀበለ። ማንን ተቀበለ? ሥላሴን ተቀበለ። እንደዚህ ልክ እነዚህ ሰዎችም ወደ ቤቱ ጋበዙት ይላል። ያ እንግዲህ የሚያውቁት መንደር ነው። ወካታ የበዛበት ነው። ለአእምሮ የሚዘገንን ነው። ነገር ግን ያላቸውን ከቤተሰብ ብዙ ጊዜ ተለይተው ቆይተዋልና ምግብ አመጡ ይላል። ደግሞ ደግና ደግ ሰዎች ናቸው እኮ እኒህ ሰዎች። እውነትም እንዲያው አእምሯቸው ሙሉ አልሆነችም፣ ጥርጥር አለችባቸው እንጂ ሰዎች እኮ እውነትም ተምረዋል ማለት ነው። ክርስቲያኖች እኮ ምንም ፈተና ቢበዛባቸው አንዳንድ ጊዜ ብቻ እናበዛዋለን፣ ለስራዬ ብዬ አይ እንዲያው መቼ ስለዚህ እንላለን እንጂ ክርስትናችን እኮ አንተውም ምንም ክፉ ነገር ቢያገኝ። እና እስቲ ይህን ማዕድ ባርክልን አሉት። ወይ መታደል፣ ወይ መታደል! እንዲህ ያለ ጸጋ አይገርማችሁ? እንግዳ ገብቶ ዛሬ ጊዜ እንኳን የሚባረክ እንጃ፣ እንደ ፍሪጅ ካለ ከፍተህ ዝም ብለህ በልተህ መሮጥ ነው እንጂ የሚባረክ ነገር ያለ አይመስለኝም። አይደለም እንዴ? እናንተ ቤታችሁ አሁን እንግዳ ቢመጣ ፍሪጅ ከፍተህ ብላ ነው የምትሉት ወይስ ምንድን ነው የምትሉት? ምን የሚባረክ አለ? ዳቦ ነው ተቆርሶ ነው የሚመጣው። እንግዲህ እግዚአብሔር የተመሰገነ ይሁን። እኛ ግን እንጀራ አለን። በጣም ባህላችን አልረሳንም። የሚባረክ ብዙ ነገር አለን ማለት ነው። ነገር ግን እኒህ ሰዎች በዚያን ጊዜ ያንም የተቆረሰውንም የተዘጋጀውንም አቀረቡና ባርክልን አሉት። አምላካችን ምን አለ ነው የሚለው? አመሰገነ፣ ባረከ፣ ቆርሶ ምን አደረገ ነው የሚለው? ሰጣቸው ይላል። ከዚህ በኋላ ዓይናቸው ተከፈተ ይላል። ዓይናቸው ተከፈተ፣ ዓይናቸው ተከፈተ። እግዚአብሔር አምላካችን የተመሰገነ ይሁን። ዓይናቸው ተጨፍኖ የነበረው አምላካቸው ሲመጣ ሲባርካቸው ያን ሲበሉ ተከፈተላቸው ይላል። የእኛንም አእምሮ እንደዚህ ይክፈትልን። እግዚአብሔር አምላካችን በትንሣኤው እንደዚህ ብርሃኑን ይግለጽልን። ሁለተኛው ይህ ነበረ። ሶስተኛው ደግሞ ምን ነበሩ እኒህ ሰዎች? አይታችሁ ከሆነ ሲጠየቁ እኛ እኮ ሀገራችንን፣ ስለ ሀገራቸው፣ ስለ ወገናቸው፣ ስለ በሽተኞች ያዩትን ሁሉ ጸጋ ለዘላለም ጸንቶ እንዲኖር ያስቡ ስለነበር ስለ ሀገራቸው ድነት፣ ስለ ሕዝባቸው መፈወስ ያስቡ ነበርና ለእስራኤል እኮ የሚቤዣት ነበረ። አይቺ ጥርጥር ናት፣ ነበረ ጥርጥር ናት። ነገር ግን ይቤዣቸው ብለን እናስብ ነበረ አሉ። ያውቁ ነበራ። አንደኛ የሚያደክማቸው ነበር ይህ ነው። እስራኤልን በቅኝ ግዛት ይዘው ሰዎቹን ያሰቃያቸውና ሌሎቹ ደግሞ በእምነት እንኳን ደረጃ ያሉ ሰዎች በሰንበት መፈወስ አይቻልም እያሉ ያዳክሟቸው ነበረ። እና ለዚህ ሁሉ ችግር ይፈታልን ነበረ እኮ፣ የሀገራችንን ችግር የወገናችንን ችግር ይፈታልን ነበረ አሉ። ይህ ሁሉ ችግር ነበር። ስለ ሀገራቸው ያስቡ ነበር። አያችሁ፣ እኛ ስለ ሀገራችን አስበናል? ስንቶቻችንን የምናስብ? ዛሬ ለሀገራችን ምን እየሆነች ነው ሀገራችን? ሰዎች እንደኛ በልተው እየጠገቡ ነው? ሀገራችን ሰላም እያደረች ነው? እኛ ምን እያደረግን? እየጸለይንላት ነው? እነዚህ ሁለት ተጓዦች ግን ሀገራችንን እኮ በሰላም የሚመራ፣ በሰላም የሚያስተዳድር፣ ለድውያኖቹ ዓይነ ስውር ለነበሩ ዓይን የሚሰጥ፣ ላልጠገቡት ጥጋብን የሚሰጣቸው ብለን የምናስብ ነበረ። ነገር ግን ሀገራችን ከዚህ ሁሉ አልዳነችም ማለት ነው አሉ።
ነገር ግን ምን ሆነ? ሕያውን ከሙታን ጋር አትፈልጉት፣ ምን ሆኗል? እነሆ ተነስቷል ይለናል። እግዚአብሔር አምላካችን የተመሰገነ ይሁን። ይህ ነው የትንሣኤው በረከት። አሁንም እኛም ሀገራችን እንድናስብ፣ ለሕዝቦቻችን በረከቱን እንዲያድል እንድንጸልይላቸው ይገባል ማለት ነው። እነዚህ ሰዎች እነዚህ ሶስት ነገሮችን ካሰቡ ከተነጋገሩ በኋላ ምን ሆኑ ነው የሚለው መጨረሻ። ሰው በእነዚህ ሰዎች ትምህርት መማር ይቻላል። ብዙ ነገር ልንማር እንችላለን። አንደኛ እኒህ ሰዎች ልክ ወደ ሀገራቸው ገብተው በረከትን አግኝተዋል። እንደገና ደግሞ ያን በረከት ካገኙ በኋላ ጌታቸው ሲሰወርባቸው የት ነው የተመለሱ የሚለው? ወደ ቅድስት ሀገር ወደ ኢየሩሳሌም ተመለሱ ነው የሚለው። እኛስ የት ነን? እዚያች ሀገር እዚያች ኃጢአት ከምትሰራበት ቦታ እኮ ነው የምናደከድክ። እዚያው መርገጥ ነው፣ እኛ ንስሐ መግባት የለም። እነዚህ ግን ልክ ነው እኮ ይህ ሰው ልክ ስንት ቀን የሄዷትን 11 ኪሎ ሜትር በደቂቃ ደርሰው 11ዱን እዚያ ያገኟቸው እውነትም ተነስቷል ብሎ አወሩ ነው የሚለው። የእግዚአብሔር አምላካችን ስም የተመሰገነ ይሁን። እኛም እንደዚህ ነው። እኛም ዛሬ እውነተኛ ትንሣኤውን እውነተኛ ቤተ ክርስቲያን የሆነችውን ልናወራ ይገባል። በኃጢአት መካከል በብዙ ችግር መካከል ያለን ሁሉ አምላካችን ሲጠራን ወዲያው ተመልሰን ወደ ንስሐ እንገባ ያስፈልገና። እግዚአብሔር አምላካችን እንግዲህ ይህን ጸጋ።